ነው የሚቀረው። ማግኘት ወይም ሞት። በእናንተ ስኬት ውስጥ አንድ ሰው ህይወቱ ይቀጥላል። በእናንተ ስኬት ውስጥ 10 20 ሰዎች እንጀራ እየበሉ ያድራሉ። ይኸው ድማ መች ጎደለ? ቢጎልም አንድ ነው። ለሌላ ሰው ስለመድረስ ብሎ ዓለም የሚገበያይበትን ነገር ማግኘት ጠንካራ ፍላጎት ያስፈልገናል። ስለዚህ judge አናድርግ ስኬታማ ሰዎች። Until you can truly admire others for their accomplishment, you will not achieve success። ይኸው እያንዳንዱን በደንብ ነው። ስለ እውነት ሌሎችን admire ማድረግ እስክትጀምር ድረስ፣ ታድላ እሷ እኮ ቁጭ ብላ ባለፈው ትዝ ይላል ራሱ ምሳሌ ሰጠውባት 2 ዓመት እለዋለሁ እኮ አንድ ቀን አግኝ ቁጭ ብላ ስትማር እኮ እኔ ስኬታማ መስለኝ ነበር እኔ ሳሰለጥን፣ እሷ ግን ይኸውልህ አሁን እኮ እንትን እንትን የሚባል ድርጅት ከፍታ በ2 ዓመት ውስጥ አስተሳሰቧን ቀይራ በዛ ቀን ስልጠና አሁን 2000 ሰው ቀጥራለች። Wow ደስ ሲል። ከዛ ego ዬን ለማሟላት ምን እላለሁ? እኔ ነኝ እኮ አስተማርኩ። እንዲህ የሚሉ ሰዎች ብዙ አሉ። እንደምንም አድርገው ራሳቸውን አታቀራርቡ ሆኑ። ግልጽ ነው። ማን ራሳችን እንሁን። ስለዚህ ያ ደግሞ ይሆናል እኮ ዛሬ እዚህ ቤት ያላችሁ ሰዎች የዛሬ 2 ዓመት 2000 ሰው 3000 ሰው ቀጥራችሁ በሆነ ቢዝነስ፣ እዛ ግን ይኸው የእጅ ፍሬን ልቀቁ ነው። ይሄ እስቲ ይሄኛው የእጅ ፍሬን የያዛችሁ ሰዎች እስከ ዛሬ ድረስ የእጅ ፍሬን ይዞኛል። Of course አንዳንድ ቀን አኮላንፈን ይዛለናል። አንዳንዴ ቃቃ አድርገን ይዘን ለማንኛውም ብለን እንለቃ። አንዳንዱ ደግሞ በደንብ ይዞ እስከ ዛሬ ያለቀቃለ ዛሬ ለቀን አንድ ሁለት ሶስት ለማ ሲባል ነው ይሄን የምናደርገው? ለራስ ሲባል። ስለዚህ ስለ እውነት ስኬታማ የሆኑ ሰዎችን admire ውጤቱን ነው፣ እነሱን መሆኑን አይደል። ሁሉም ሰው አለበት። ያመጡትን ውጤት፣ ውጤቱ ጀርባ ያሳለፉትን ነገር ምን ማድረግ አለበት? Admire ማድረግ ከልባ። ብዙ ሰው ግን ሲያማ ነው የፖለቲካ ባለስልጣኑን ሲያሙ፣ በገንዘብ successful የሆነውን ሲያሙ፣ ሀገር የሚያስጠራውን ሲያሙ ወዘተረፈ። ስለዚህ ማማት አቁሙና behind it ያሳለፈው ዲስፕሊን እኔም እንዲኖረኝ ይሁንለት ያርግላት። እውነትም ደስ ሲል። ብዙ ሰው ግን እንደምንም ያንን አውርዶ ብቃቱን የራሱን ከፍ ያደረገ እንዲመስለው ነው። ይሄንን እናውርደው። ሌላው action። ስለዚህ እዚህ ላይ የምናደርገው ተግባር action የሚባለውን ጻፉትና የእጅ ፍሬን እዚህ ላይ ይዣለሁ የምትሉ ተለማመዱ። Go beyond admiring them። ከማድነቅም በላይ ሂድ። ማድነቅ ብቻ አይደለም፣ ከማድነቅም በላይ ስለ እነዚህ ሰዎች ሂድና study them፣ አጥናቸው። እነዚህ ሰዎች ምን አድርገዋል? በመጽሐፍ፣ በ interview፣ online የእነሱን ስለ success ኣቸው ሲያወሩ ያደረጉትን ነገር history ያቸውን አጥናው፣ አጥናቸው። Study them, learn from them። ከእነሱ ተማርባቸው። ያጠፉትንም ያየው ነገር ካለ okay ከዚህ ጥፋቱ ይሄን እማራለሁ ብለህ ተማርባቸው። ከማድነቅ በላይ አጥናቸው። And model them። ሞዴል አድርጋቸው። ሁሉንም አይደለም የምታደርጉት ሞዴል። ሞዴል ግን ያስፈልጋል። ሞዴል ሲባል እኔ ሞዴሌ እንትና ነው ተብሎ ስንጠየቅ ብቻ የምናወራው አይደለም። ሞዴል የምለው የእሱን ነገር አነባለሁ፣ የእሱን ነገር እከተላለሁ፣ የእሱን ነገር እሱን አይደለም የምከተለው፣ መርሆቹ። ለምሳሌ financially ብትጠይቁኝ Rich Dad Poor Dad ን ካነበብኩ በኋላ፣ Increase Your Financial IQ የሚለውን መጽሐፍ ካነበብኩ በኋላ፣ Cash Flow Quadrant የሚለውን መጽሐፉን ካነበብኩ በኋላ፣ Retire Rich and Retire Young የሚለውን መጽሐፉን ካነበብኩ በኋላ፣ በተለይ Increase Your Financial IQ፣ በቃ ከዚህ በኋላ mentor ኤ፣ financial mentor ሮበርት ኪዮሳኪ። Financially ምን ይላል? Look for business ይላል መጀመሪያ፣ ከዛ build your business፣ ከዛ invest on your business፣ ከዛ invest on real estate፣ መጨረሻ ላይ buy luxury፣ ቅንጦት መጨረሻ ግዛ ካስፈለገ። ስለዚህ የማንን ነው የምትከተለው? ብዙ ሰው የለውም። የ success or ደግሞ የ financial mentor የለውም። ሞልቶታል። በጎረቤት፣ በዝምድና፣ በኦንላይን በሉት በምናምን። ኦንላይን ራሱ ምን ምን group ውስጥ ነው ያላችሁ? አንድ ሰው ይሳካለታል አይሳካለትም ለማለት ቴሌግራም ውስጥ ግቡና የራሳችሁን ነው የማወራችሁ። ምን ምን group ውስጥ ነው? የጨዋታ group፣ የሳቅ group፣ የሀሜት group፣ የመዝናናት group፣ የዘፈን group፣ ሮናልዶ ይሻላል ሜሲ ይሻላል group። ከሮናልዶ እና ከሜሲ እናንተ ትሻላላችሁ አትሻሉ? ሁለት ሰው እንሻላለናል። ሌሎቻችሁ ችግር የለም በሉ አንሻልም ማለትም ይቻላል እንዴ። እኔና ሮናልዶ እና ሜሲ ምንድን ነው የሚያወዳድረው? በጭራሽ እኔ ነኝ ይሻላል።
አንዳንድ ሰው ይከፋል። ገና ስናዳምጠው አበዛው ይላል። አበዛው ካዳመጣችሁ፣ በጣም ባዳመጣችሁ ቁጥር ጨምረዋል። ለምን? ለሱ ህይወት ማን ያለው? እሱ ነው። ሌሎቹ በህይወት ኖሩ አልኖሩ ምን አገባው ነው እሱ። ስለዚህ ለእናንተ ህይወት ማን ነው አንደኛ? በቃ እናንተ ናችሁ። So respect አድርጉት። ግባችሁ ይናገራል። ውጡ ከማይመለከታችሁ group፣ ከግባችሁ ጋር የማይሄድ፣ ከ vision ኣችሁ፣ ከ purpose of life ኣችሁ፣ ከዓላማችሁ፣ ከግባችሁ፣ ከእቅዳችሁ ጋር የማይሄድ group ውስጥ ውጡ። አይ ለመዝናናት አቅደን ነው የሚገባው። ዝም ብሎ ስልክ በከፈት ቁጥር የምንገባበት መሆን የለበትም። ምን አይነት ጓደኛ ነው ያላችሁ? ጓደኞቻችሁ post የሚያደርጉት ምንድን ነው? እነሱን ትመስላላችሁ። ስለዚህ change፣ block ወይ unfriend አድርጉ፣ አክብሯቸው። ግን ይሄ communication ያስፈልጋችሁ። ሰውን አክብሮ communication መስራት ይቻላል አይቻልም? ይቻላል፣ ይቻላል። Respect አድርገን። ስለዚህ action, go beyond admiring and study. Number 9፣ ዘጠነኛው፣ next attitude። ዘጠነኛ attitude የሚባል ፍሬን አለ። የ negative attitude፣ አይቻልም፣ አይሆንም፣ አይሳካም፣ ጉዴ ፈላ፣ መጥፎን ነገር expect ማድረግ፣ ስለ ሰዎች ከሰዎች ውስጥ negative ን ነገር ማውጣት፣ ከ event ኦች ከክስተቶች ውስጥ ውድቀትን ወይም ደግሞ መጥፎን ነገር ብቻ ማየት፣ ስለ ነገ አስቦ በተስፋ ፋንታ ጨለምተኛ የሆነ ሀሳብን መያዝ፣ ስለ ድሮ አስቦ ድሮ ነው እንጂ ኑሮ፣ ድሮ ነው እንጂ ህይወት፣ አሁንማ ምን ዋጋ አለው ብሎ ድሮን፣ ድሮ ነው አይደለም፣ ድሮ ድሮ በፊት ያለውን ጥንትን መልካም አሁንም መጥፎ አድርጎ ማየት። ስለዚህ attitude, if your attitude is negative፣ negative ከሆነ፣ አፍራሽ ከሆነ፣ ስለ ሰው ስታስቡ የእሱ ችግር ምን መሰለ የምንል ከሆነ፣ ሐሜት ከሆነ፣ ጥላቻ ከሆነ፣ ወይንም ከ event ኦች ከክስተቶች ውስጥ የምንጠብቀው እንዳለ ውድቀት፣ ወይኔ ጉዴ ፈላ፣ ጉዳችን ፈላ የሚል expectation፣ negative expectation ከሆነ attitude ኣችን negative ሆኗል ማለት ነው። ይሄ ደግሞ you're blocking success from coming to your way፣ ወደ እናንተ ስኬት እንዳይመጣ block አድርገን attractive አንሆንለት። የሰው ልጅ ቆሻሻ ውስጥ ከርሞ ቢወጣና የሰው ልጅ ደግሞ ታጥቦ ንጹህ ሆኖ በጥሩ ጠረን ቢወጣ በሁለቱ ውስጥ attract የሚያደርጋቸው ነገሮች ይለያያል። በቆሻሻ ሲሆን ዝንቦች ይከቡታል፣ ንጹህ ሲሆን ንቦች ይከቡታል። አስተሳሰብም እንደዚህ ነው። Negative አስተሳሰብ ውድቀትና ወደ ታች የሚወርዱ low energy ያለባቸው ክስተቶች፣ ሰዎች፣ ሁኔታዎች ወደሱ ህይወት ይመጣሉ። ማጣት፣ እጥረት ወደሱ ይመጣሉ። እንደዚሁ ይቻላል፣ ይሆናል፣ ይሳካል፣ ነገር ሁሉ ለበጎ ነው የሚልን አስተሳሰብ የያዘ ደግሞ እንደዚህ አይነት ሰዎች፣ ሁኔታዎች፣ ክስተቶች፣ የመትረፍረፍ ሁኔታዎች፣ እድሎች፣ opportunity ዎች ወደሱ ይመጣሉ። Energy attracts like energy። ስለዚህ attitude ስንል፣ positive attitude ስንል ይሆናል፣ ይሳካል፣ መልካም ነው፣ ለበጎ ነው፣ ይቻላል የሚል ሲሆን እሱ energy ነው። ስለዚህ እንደዚህ አይነት energy ካላችሁ ተመሳሳይ energy ያላቸው ሁኔታዎች፣ ክስተቶች፣ ሰዎች ወደኛ attract እናደርጋለን ማለት ነው። Energy attracts like energy። ስለዚህ ተመሳሳይ if you feel like a victim፣ ተጠቂነት ስሜት ያለው ሰው ከጓደኛው ጋር አብሮ ይኖርና ጓደኛዬ እኮ ከዳኝ የሚል የተጠቂነት ስሜት የያዘ ሰው ጓደኛ ቀይሮ ሌላ ቦታ ቢሄድም ይሄ ሰውዬም ይከደዋል። ለምን? የመጠቃት ስሜት በውስጡ አለ። አይ እኔ ሰው አልፈልግም ብሎ የቁጥብነት ስሜት ያለው ሰው እዚህ ጋር ከቤተሰቦቹ ጋር እየኖረ ቤተሰቦች አይረዱኝም ይላል። ምክንያቱም ውስጡን express ስለማያደርግ። ሌላ ቦታ ሄዶ ሲኖር እንደዚሁ ነው፣ ራሱን express ስለማያደርግ። እስከ ዛሬ በህይወታችን እየገጠመን ያለው ነገር እንዳለ ከውጭ ባሉ ሰዎች አይደለም። ልብ አድርጉ። እንትናማ እንደዚህ ያደረገኝ እኮ የእሱ ነው እንጂ የኔ አይደለም አትበሉ። እንደሱ energy፣ ተመሳሳይ energy ምን ነበረ? Attitude ነበር፣ እይታ፣ የህይወት እይታ ነበረን ቀድሞ። You will attract those willing to victimize you። ስለዚህ victim የመጠቃት ስሜት ያለው ሰው የሚያጠቁ ሰዎች ወደዛ ሰው ይመጣሉ። የመትረፍረፍ ስሜት ያለው ሰው እንደው እስኪ ላስታውሳችሁ፣ በልጅነታችሁ maybe እስከ እድሜ 15 ድረስ or even እስከ እድሜ 18 ድረስ እኔ እባክህ ስኬታማ እንደምሆን እርግጠኛ ነኝ፣ ወይም ደግሞ እኔ ገንዘብ ፈልጌ አላጣም፣ ቤተሰቦቼ ምናምን ዘመድ ኬትም ብዬ ብቻ አገኛለሁ እያለ ያደገ ሰው በመትረፍ አንድ ሰው አስቡልኝ፣ አካባቢያችሁ እንደዛ አይነት ሰው ይኖራል።
እኔ ገንዘብ ከፈለኩ አላጣም፣ እኔ ገንዘብ እንደ ልቤ ያገኛለሁ የሚል ሰው ስታዩት በማህበራዊ ህይወት የተሻለ ቤተሰብ ምናምን ኖሮት አይደለም፣ የተሻለ ዘመድ ኖሮት አይደለም። በተመሳሳይ ሁኔታ ውስጥ ያሉ ሰዎች አንዳንድ ጊዜ ከሱ የተሻለ ያላቸው፣ በሱ እድሜ ያሉ ሰዎች የተሻለ ቤተሰብ ውስጥ የተፈጠሩ እንደሱ እንኳን አያገኙም። ግን ይሄ ሰው ያገኛል። አሁን ምንድን ነው እድለኛ ልንል ነው? ፈጣሪ እኮ ቁማር አይጫወትም አይደል? እንትናን እድለኛ እንትናን ደግሞ እድለ ቢስ no፣ እንደዛ አይደለም። ለሁሉም እድሉ ተሰጥቶ ግን በቀና attitude ስንሆን ይህን እድላችንን መውሰድ እንችላለን። በ negative ስንሆን የሚመጣልንን እድል ማየት አንችልም። አንዳንድ ጊዜ እኮ በ negative attitude ውስጥ ሆናችሁ የሆነ ነገር ሲመጣ opportunity ነው፣ ግን ሲታይ አይ ግን ይሄን ነገር ብጀምር እንትን ባረግና ብከስርስ ብላችሁ የተዋችሁ ስንት ነገር አለ። አይ ከዚህ አይነት ሰው ጋር በገጥም እባክህ የሆነ ነገሩ አልተቀበልኩ። ያልተቀበላችሁ ጥሩ ነገር ስለሌለው አይደለም። ከዛ ጥሩ ነገር vibration ጋር ተመሳሳይ ነገር ስላልያዛችሁ ውስጣችሁ ቀፎ ትታችሁት። ለዚህ ነው ሰው gut feeling ኡን ለመከተል የሚቸገረው። Positive attitude ውስጥ ካላችሁ gut feeling ኣችሁን መከተል ትችላላችሁ። Negative ውስጥ ከሆነ ግን gut feeling ኡ negative ብቻ ነው ለእናንተ attract የሚያደርገው። Change to positive። ስለዚህ energy attracts like energy። ይሄኛውንም edge frame ማውረድ አለብን። ከ negative attitude ወጥተን ወደ positive። Positive። አንድ ምሳሌ ልንገራችሁ። አቋም አይደለም ማወራችሁ፣ እሺ፣ ትምህርት ብቻ ነው፣ ሳይንስ ብቻ ነው። ትላንትና እገሌ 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 የተባሉ እስረኞች ተለቀቁ፣ አለቅን እንግዲህ ዘንድሮ መከራችን። ኧረ እባካችሁ ዝም በሉ። አሁን ይሄኛው ልክ ነው፣ ይሄኛው judgment ውስጥ አይደለም እሺ ያለው። የኔ ኃላፊነት ምንድን ነው? Expect the best። ሰላም ልንሆን ነው እንግዲህ። እንዴት እንግዲህ የለም ፈጣሪ ኢትዮጵያን አይተዋትም። እውነት አስብ። የሰው ልጅ ችግሩ ሰው ላይ ሲደገፍ፣ ሰው ደግሞ ሰው ነው ታውቃላችሁ፣ ጎዶሎ አይደል? ሰው ላይ አትደገፉ ማለት ነው። ፈጣሪ እስከ ዛሬ የኖርነው በእውነት በተአምር አይደለም። ሰርከስ እየሰራን መኖር እኮ exist ማድረግ ያልነበረብን ህዝቦች ነን። በማኖር በፈጣሪ። ስለዚህ ፈጣሪ ማኖር ይችላል። አሳምን ተብሎ ተልኮ ነው እንደ የሚል ፊት ነው የማይባችሁ አይደለም። እዛ ውስጥ ይሄ ለራስ success ብሎ አይ ይሄ እኮ የሀገር ጉዳይ ነው ሊያዘው ያዙ ተጠቀማችሁ ግዛቸዋል። ማዘን የሚፈልግ ሰው ካለ በጋቢ እንዳይፈስ በባሊ ምናምን አድርጎ ይቻላል። አቲ positive thought ለማን ስል expect እረፍት ይሰጣቸዋል። በስጋት ውስጥ ያለ ሰው እንዴት successful ይሆናል? አይሆንም። Yes, expect the best። ይደብራል። አንዳንድ ጊዜ የሚታገል ሀሳብ አለ። እሱን አሸንፉት። ለማን ሲባል? ለራስ success። ደግሞ በየግል አንዳንድ አንድ 100 ሚሊዮን ሰዎች ከተሳካልን ኢትዮጵያ ምን ይሆንላት? እስቲ successful ሰዎች ያሉባት ሀገር ድሃ መሆን ትችላለች? የኔ ያለመሳካት ልክ ነው ሀገሬን ድሃ ያደረጋት የሚል አቋም ውስጥ እንግባ። አለቀ። እያንዳንዳችን ስናሳካ ከሌላ ሀገር ሰራተኛ ጭምር እናስመጣለን። Import ለምን እኛ ብዙ ማንሰራ አሰሪዎች እንሆናለን። ይቻላል እኮ እንደዛ። ይሄ ግን ሀሳቡ ራሱ የሚከብደው ብዙ ኢትዮጵያ ኧረ እባክህ እሱ ይቅርና እንደው ለፍተንም ባገኝ ይቻላል። Which is እሱ ይቅርና ማለት I have negative attitude for the bigger and positive attitude for the lower. Guess what? እዛ ውስጥ እንኖራለን። We need to own. Own የማድረግ ምን ያስፈልገናል? ሀሳብ ያስፈልገናል። Own የማድረግ ምን ሀሳብ። እኔ እኮ 1998 ላይ እንደዚህ አይነት ስልጠና ስወስድ ቁርስ፣ ምሳ፣ እራት እኮ መብላት አልችልም። ጎሽ የሰዎችን ህይወት በአዎንታዊ መልኩ መቀየር፣ ትልልቅ አዳራሾች ውስጥ ቆሜ እያሰለጠንኩ አስቡት። እየራበኝ ነው ይሄንን ማስብ። ትንሽ አበድ ማለት ይጠይቃል። ደግሞ ሀገር ውስጥ ብቻ አይደለም ውጭ ሄጄ እነ ዴቭን እነ ጆንን ምናምን እያሰለጠንኩ አሀ እያሉ በእንግሊዝኛ ጽፈው ከዛ መጥተው ከኔ ሲነሱ ለማሰብ ፈቃደኛ ነበር። ሁሉም ሆኗል፣ ሁሉም ሆኗል። አሁን ታሪክ የምፈልገው ሳይሆን የሆነ ነገር ግልጽ ነው። አንዳንዴ ለም continuously online በሉት physical በሉት ነጭ ስትሉ ከሁሉም ሀገር ያለ አሜሪካን በሉ ምናምን ሰው ታላላቅ ብለው የሚያስቀምጠው ታላላቅ አለ። ሶስተኛ ዓለም ሀገር ናቸው። መለኪያው ከሆነ of course አዎ፣ መለኪያው ፍቅር ከሆነስ፣ ሰላም ከሆነስ፣ ህብረት ከሆነስ፣ ፈጣሪ ማመን መጨረሻ ናቸው። ስለዚህ ማስተማር አለብን ብዬ ተነሳ።
ለአንዳንድ ሰው ይላል ይሄ የኔ ፍላጎት ነው። ግልጽ ነው። ስለዚህ ፍላጎት ተሳክቷል ነው? አዎ። እየተሳኩም ያሉ አሉ? አዎ። ስለዚህ what do you want? ልባችሁ ውስጥ የፈለጋችሁትን ነገር ለማሳካት የእጅ ፍሬን የያዘባችሁ negative attitude ሊሆን ይችላል። Release አድርጉት። ስታስቡ በየቀኑ attitude ኣችሁ expect ያደረጉት ነገር ወይም ደግሞ pick ያደረጋችሁት ከአንድ ተግባር ላይ negative ከሆነ ተውትና፣ because ለእኔ ስኬት blocker ነው። ለእኔ ስኬት እኮ ነው። ስለዚህ positive ነው። ሰዎች ምን ይሏቸዋል? እንደዚህ ስታደርጉ እብድ ይላችኋል አይሏችሁ? በሃይማኖት ውስጥ ከሆነ ከሌላ ሃይማኖት ጋር ተነስቶ እነንትን ሃይማኖቶች እንደዚህ ያደርጋል negative ሰው ነው፣ እንደሱ አይባል። እኔም በዛ ሃይማኖት ውስጥ ብወለድ ኖሮ አክብሬው አልነበር የምኖረው። ስለዚህ እነሱ ምን ቢቻል ጸልይልኝ። አንዳንድ ሰው አይሰራም ብሎ ያስባል። ያ ሰው ጸሎት ሲያል እንደዚህ የሚሄድ የእሱ ግን ይህንን በሽታ አቁሙትና ሌላውንም respect አድርጉ። ይኸውላችሁ አለበለዚያ የሚታይ ገመድ ቢሆን፣ የስኬት ገመድ የሚታይ ቢሆን፣ by the way physical ቢሆን እዚህ ዓለም ሲኒማ እንመጣለን። እኔ ራሱ ምን እንትን እላለሁ፣ እዚህ ከምመጣ ቀጥታ ከሱቅ መቀስ ገዝቼ ቆረጥ ቆረጥ ነው የምናደርገው። የማይታዩ ናቸው እኮ፣ invisible ናቸው። Attitude is not visible አይደል? የሚታይ ነገር አይደለም። ግን you know ታውቁታላችሁ። አስተሳሰብን positive ሀሳብን በመያዝና negative ሀሳብን choose to hold positive thought። Next, action፣ ተግባር። ሁለተኛውን የእጅ ፍሬን release ለማድረግ start with some positive affirmation today። ዛሬ ጀምሩ። ወይ ደብተር ግዙ ወይ አጀንዳ ግዙ። ከዛ ምን አድርጉ? አጀንዳ ላይ፣ እዛ ደብተር ላይ፣ እዛ ጆርናል ላይ የ positive ምን affirmation book በሉት ወይም ጆርናል ወይም ደብተር በሉት። ከዛ በየቀኑ 10 የምትችሉ 10፣ 5 የምትችሉ 5፣ 20 የምትችሉ 20 የምትችሉ የቆረጣችሁ፣ እኔማ ይሄን የእጅ ፍሬ ለዘላለም ለቅቄ ማንሳት ወደ ላይ እንዳይነሳ ድረስ ነው የምፈልገው የምትሉ ካላችሁ 50 50 በቀን positive affirmation today፣ አዎንታዊ ማረጋገጫ። ይኸው እዚህ ላይ እኮ ኤምስችን የሚያስብለን ማለት ነው። እኔ ሰላም ነኝ፣ ፍቅር ነኝ ስትሉ ፍቅርን አስቡና okay እኔ ፍቅር ነኝ ካልኩ ጥላቻ የሆነ ነገር ማሰብና ማድረግ የለብኝም። ፍቅር ጥላቻን ማሰብ ይችላል? አይችልም። ባሰበ ጊዜ ግን ይህ ሰው no no እኔ ፍቅር ስለሆንኩ እንደዚህ ማድረግ የለብኝም ብለን አለቃችን ነው ምናምን። እኔ ሰላም ነኝ፣ እኔ ባለጸጋ ነኝ፣ እኔ አሸናፊ ነኝ፣ እኔ ስኬት፣ እኔ መልካም ነኝ፣ እኔ ጤና ነኝ እያለን የምንናገራቸው ነገሮች በየቀኑ በድግግሞሽ እይታችን ይሆናል፣ አስተሳሰብ ወይም ደግሞ attitude ኣችን ይሆናል። ስለዚህ ዛሬ ጀምሮ know that you are here for a reason። ሁለተኛው እዚህ ምድር ላይ የመጣሁት በምክንያት ነው ብላችሁ እወቁ። ምክንያቱን እወቁ አይልም። ምክንያቱን እወቁ አይልም። እዚህ ምድር ላይ የመጣሁት በምክንያት ነው። ምክንያቴን እፈልጋለሁ። አንድ ነገር ነው። ምክንያቱን ያወቀ ደግሞ ምክንያቴ ይህ ነው። የማስበው በምክንያቴ ነው። የምናገረው በምክንያቴ ነው። የምተገብረው በምክንያቴ ነው። የምዝናናው በምክንያቴ ነው። ቤተሰብ ጋር ያለኝ relationship በምክንያቴ ነው። ጓደኛ መሰርተው ጓደኝነት በምኔ ነው? በምክንያት ነው። ምክንያቴን ብዬ ማስቀመጥ። ስለዚህ የተፈጠርኩት በምንድን ነው? በምክንያት። ስህተት አይደለሁም። ገጠመኝ ድንገት አይደለሁም። ምክንያት አለኝ። ምክንያቴን ወላጆቼ እንኳን ላያውቁት ይችላሉ። ማን ያውቃል? ፈጣሪ ግን ያውቃል። Communicate ማድረግ እችላለሁ። በምክንያት ነው የተፈጠርነው ነው የሚባለው። ሁለተኛው። ሌላው your life is of value፣ ህይወቴ ዋጋ አለው። You are important፣ ጠቃሚ ነኝ። You have a purpose፣ አላማ አለኝ። በአላማ ነው የተፈጠርኩት። አላማዬን ወይ እየፈለኩ ነው ወይ አግኝቼዋለሁ። ሌላው have and feel gratitude journal፣ የምስጋና። ቅድሙ የ affirmation እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ ጤና ነኝ፣ እኔ ደስታ ነኝ፣ እኔ ባለጸጋ ነኝ ወዘተርፈ የሚሉት ምንድን ናቸው? አዎንታዊ ማረጋገጫዎች ናቸው። Positive attitude ን ለመገንባት ይጠቅማሉ። ሁለተኛው ግን ምስጋና። ምስጋና ከአዎንታዊ ማረጋገጫ ይለያል። Powerful፣ እጅግ በጣም ሀያል ነው ምስጋና። ምስጋና ማለት ያለንን ነገር መቁጠር ማለት ነው። ስለ ጤና ያመሰግናሉ፣ ስለ ቤተሰብ ያመሰግናሉ፣ ስለ ሀገር ያመሰግናሉ፣ ስለ ገቢ ያመሰግናለሁ፣ ስለ ጓደኞች ያመሰግናለሁ ወዘተርፈ ስለ ሰው፣ ስለ ድርጊት፣ ስለ ሀሳብ፣ ስለ አሏችሁ ነገሮች፣ ስለ ቁስም፣ ስለ ማንኛውም ነገር ይሁን አለኝ ብላችሁ የምታስቧቸው ነገሮች ሁሉ ምን ማድረግ ነው? ማመስገን። ስለ dash አመሰግናለሁ ብላችሁ ያሏችሁ ነገሮች ቁጠሩ። አንድ ይህን ስትሰሩ ሞኝነት ይመስላል። ግልጽ ነው። ስኬታማ መሆን የምትፈልጉ ከሆነ እንደ ህፃናት ሁኑ የተባለው ብልጡንም የሚል ነገር አላነበብኩም።
Even spiritually ሰው መንግስተ ሰማያትን መውረስ ካለበት እንደማን መሆን አለበት? እንደ ሕፃን እንድንሆን የተነገረ። ስለዚህ አንዱ ሕፃን መሆኛ ዘዴ ምንድን ነው? ማመስገን። ስለ dash አመሰግናለሁ። ይሄ ልምምድ በህይወቴ ላይ ትልቅ transformation አምጥቶልኛል። እናንተም gratitude journal ለብቻ ይኖራችሁ። የቅድሙ የ affirmation ነው። Affirmation፣ positive affirmation፣ አዎንታዊ ማረጋገጫ፣ እኔ እንትን ነኝ፣ እኔ እንትን ነኝ እያለን አዎንታዊ ነገር ላይ መገንቢያ ሲሆን፣ ሁለተኛው ግን ምስጋና ነው። ምስጋና transform ያደርጋል ህይወት። ልምምዱ ያላችሁ አላችሁ? እስቲ እጅ ወደ ላይ። እስቲ መቼ እንደጀመረና ከልምምዱ በኋላ ምን ውጤት እንዳገኘ ትንሽ share የሚያደርገን ሰው። እሺ፣ እሺ፣ ይሰማል?
አመሰግናለሁ። ከ11 ወር፣ almost ከ11 ወር በፊት ነው ምስጋናን የጀመርኩት። ልክ የመጀመሪያ ኦዲዮ ሰምቼ ነው እና በ24 ሰዓት ውስጥ የምታመሰግኑበትን ነገር አቅርቡ ይላል እና በር የከፈተላችሁ ሊሆን ይችላል፣ ውሃ ያቀበላችሁ ሊሆን ይችላል። በጣም silly ነገሮች እና በሰዓቱ በጣም ራሴን blame ማደርግበት ማማረርበት ሰዓት ላይ ነበርኩና መጻፍ ጀመርኩ። ልክ ኦዲዮ እንደጨረስኩ ምንድነው ላመሰግንበት የሚገባኝ ነገር ምንድነው ውስጥ ምን አመሰግንበት or ማማረርበት እና በጣም ብዙ ማማረርበት ነገር ነበር የጻፍኩት የነበረው እና እዛ ሁሉ ግን ሁሉም concern የሚያደርጉት ከጤንነቴ ነው ካለሁበት situation ጋር ነው እና even በራሴ ራሱ አላሳመነኝም ነበር። ሰው ለምንድን ነው የማላመሰግነው? የመጀመሪያ አንድ ብዬ ጀመርኩኝ። ከዛ በኋላ ግን every day ማለት ነው ማመስገን ጀመርኩ። ለሆነልኝ ወይም ደግሞ ለ moment ኡ ሳይሆን እንዲሆንልኝ ለምፈልገው ነገር፣ በፊት እንዲህ ቢሆንልኝ ብዬ ነበር። አሁን ላይ ግን እንዲህ ስለሆነልኝ አመሰግናለሁ እና የምፈልጋቸው ነገሮች ብዙዎቹ መጥተውልኛል። አሁንም እንደዛ እያደረኩ ነው። ህይወቴ በምስጋና የተቀየረው። አመሰግናለሁ።
ስለዚህ ምስጋና እንግዲህ ፊት ለፊት አሁን ስታዩ ተራ ነው የሚመስለው፣ ለውጡ ግን በጣም የሚገርም ነው። አንዳንድ ጊዜ ወይ የሆነ device በፊት ፍጠሩልንና ሳይንቲስት የምትሆኑ ካላችሁ አሁን እንደዚህ እንደ temperature ከተን በምስጋና ምን ያክል ተለውጣለች የሚለው የሆነ ቁጥር ቢኖር ደስ ይለኛል። ደስ የሚለው እንደዚህ መለካት ሲሆን ነው አይደለ? ሰው ኪሎውን እንትን ላይ ወጥቶ ቀንሻለሁ ጨምሬያለሁ ይላል አይደል? ልክ እንደዚህ በምስጋና ይሄን ያክል ጤና፣ ይሄን ያክል ፍቅር፣ ይሄን ያክል ሰላም፣ ይሄን ያክል ሀብት ንብረት አፍርቻለሁ የሚል ነገር የሚለካ አለው። ለጊዜው መለኪያውን ወይ እኔ አላውቀውም ወይ ዓለም የላት፣ ግን ውጤት አለው። እሷ እንዳለችው ብቻ አይደለም። እያንዳንዳችን ባመሰገንነው ልክ እስከዛሬ በምናውቀውም በማናውቀውም ተጠቅመናል። ባላመሰገንነው ልክ ደግሞ ተጎድተናል ማለት ነው። ለነገሩ ጭንቅላት ማመስገን ላይ ካደረግነው complain ማድረጊያ ሰዓት ያጣል። ማመስገን ላይ ከተውነው ለ complain ዘሎ ነው የሚገባው። ራሱ complain ዘው ብሎ ነው የሚገባው። እዚህ ቤት ምስጋና ጠፍቷልና መተናል ብሎ ነው ቀጥታ። ስለ ጓደኛችሁ 10 ዓመት አብራችሁ በፍቅር የኖራችሁት ጓደኛ ይኖራችኋል። አንድ ቀን ሲያጠፋ ምስጋና ከሌላችሁ ምን ያደርጋል? ቀጥታ ይገባል። ምን እሱማ የሰራኝ ስራ አስቢ፣ 10 ዓመት ጓደኛሞች ሆነን ይሄን አድርጎኝ፣ ይሄን አድርጎኝ፣ ይሄን አድርጎኝ፣ ይሄን አድርጎኝ፣ ምን ነው የሚዘረዝር? Complain። ያ ለእሱ አይደለም የሚጎዳው፣ ማን ነው የሚጎዳው? እኔ ወደ ስኬት እንዳልሄድ success blocker ይሆናል። Count your blessings። ሰዎች ለእናንተ ያደረጉትን እንዳለችው እናንተም ያላችሁ የሆነላችሁ የተደረገላችሁ ሰዎች ለእናንተ ያደረጉትን ነገር አመስግኑ። ድርጊት ብቻ አይደለም፣ ሁኔታዎችን፣ ክስተቶችን፣ ያሏችሁ ነገሮችን፣ ቁስ፣ ጤና፣ መንፈሳዊ ነገሮችን፣ ሀሳቦችን ወዘተርፈ እነዚህን ሁሉ እናድርግ ነው። Affirmation። Okay, next። ሌላው blocker number 8 excuses ናቸው። እነዚህ የምንላቸው ምንድን ነው? ሰበቦች። ብዙ ሰው ሰበብ አይልም በጭራሽ። እኔ ሰበበኛ ነኝ አይልም። እኔ ሰበብ አለኝ አይልም። በምክንያት ለምን ይህንን ሰው መታው ሲባል እኔ በቂ ምን አለ ምክንያት አለ። እንደው እኔ በመሆኔ መትቼ ተውኩት እንጂ ሌላ ሰው ቢያገኘው ድራሹን ያጠፋው ነበር። ስለዚህ ሊያመሰግነው ይገባል። እኔ በጣም ነው የሚገርመኝ ሰው መምታት የሚባልን ነገር explain አድርጎ ድጋፍ ራሱ እንዲጻፍለት ይሄ ሰርቲፊኬት ነው የሚባለው አቶ ገሌ በምክንያት ብቻ ነው የሚመቱት እና ይሄ ሊደነቅላቸው የሚገባ ጉዳይ ነው ተብሎ እንዲሸለም የመፈለግ ማንነት አለ በውስጣችን። እሱን ማስወገድ አለብን። ስለዚህ excuse I don't have የለኝም፣ ገንዘብ የለኝም፣ እውቀት የለኝም፣ ዘመድ የለኝም፣ ሰው የለኝም የሚባል ሰበብ አቁሙ። ለምን ሰው የለኝም፣ ገንዘብ የለኝም፣ እውቀት የለኝም ብትሉ፣ የለኝም ብትሉ፣ ትልቁ ግን ከእናንተ ጋር አለ ፈጣሪ ሁሉን መስጠት የሚችል። ስለዚህ የለኝም የሚባል ነገር አቁሙ። If it were not ማለት እንትን ባይሆን ኖሮ፣ በጊዜ እንትን ብወለድ ኖሮ፣ ወላጆቼ እንዲህ ባይሆኑ ኖሮ፣ በልጅነቴ ደህና ትምህርት ቤት ብገባ ኖሮ፣ ኬሚስትሪ F ባላመጣ ኖሮ፣ አማርኛ አስተማሪ elementary አንተም ማትረባ ብሎ ባይሰድበኝ ኖሮ ወዘተርፈ። ኖሮ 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 የሚል ዘፈን አለ። በቃ እዛ እሱ ዘፈን ላይ የተጣበቁ ሰዎች አሉ። አለቀ። ያ ነገር አልፏል። ኖሮ የለም፣ past ነው። አሁን አዲስ ታሪክ መጻፍ ትችላለህ። አዲስ ውሳኔ ወስን። እንትን ባይሆን ኖሮ እስካሁን እንደዚህ አላጣም ነበር የሚለው ማንነትን ዛሬ አቆመዋለሁ። ከዚህ በኋላ እንትን የሚባል ሀሳብ ይዤ ሀሳቤ ወደ ስሜት፣ ስሜቴን ወደ ተግባር፣ ተግባሬን ወደ ውጤት እቀይረዋለሁ ማለት አለብን ወዘተርፈ። ስለዚህ in life either have success or excuse። በህይወት ሁለት እድል አለ። ወይ ስኬት ይኖራል ወይ ሰበብ ይኖራል። ያላሳካ ሰው ሰበብ አለ ወይ? ሰበብ አለ። ያሳካ ሰው ምን መሰለሽ ሰበቡ አሁን ያሳካውበት ይባላል። ስኬትማ ራሱ ይናገራል እኮ፣ ማብራሪያ ያለው ራሱ ራሱ ይብራራል ስኬት። አለማሳካት ግን excuse አለ፣ ሰበብ። ስለዚህ ሰበብን ያላቆመ አያሳካም፣ የሚያሳካ ሰበብ የለም። ስለዚህ ሰበበኛ ከሆነ ስኬት የለም። ሰበቦቻችን ማቆም፣ የእጅ ፍሬናችን ማውረድ፣ የሰበብ ከዚህ ወዲያ አላሳኩም። ሁል ጊዜ ጣት